መሪነትህ ቡድኖችን የምታንቀሳቅስ የምትመራ አንተ ነህ። በህይወት ከተባለ በህይወት፣ በሞት ከተባለ በሞት።
በእናትሽ በእግዚአብሔር በፈጠረሽ በዛሬ ከጉዳ ውጭ በእናትሽ እሱን ስጦታ ስጪኝ በፈጠረሽ።
ምንድነው ችግር? እንጂ
አሁን ሲሰጥሽ አይቼ ነው ቁሜ ጠብቄ ጠብቄ ነው ያገኘሁሽ በሞቴ።
እንጂ እና ታዲያ ስጦታ ሲሰጠኝ ካየህ ምን ማለት ነው? እኔ ሰጠኝ ስጦታ ነው።
በቃ እሱን ስጦታ ሲሰጥሽ አይቼ ነው አሁን የመጣው። በእናትሽ ስጪኝ፣ ለጓደኛዬ ልሰጣት ፈልጌ ነው።
እና ታዲያ ሲሰጠኝ ካየህ ስጦታ እኮ ነው ስጦታ ነው።
እሱ በሌላ ጊዜም ቢሆን ገዛልሻል።
ጀመር ስጦታው ምን ማለት እንደሆነ ገብቶሃል?
እኔ ምንም ይሁን ምን በቃ በእናትሽ በፈጠረሽ ስጦታውን ብቻ ነው የምፈልገው።
በቃ ስላልገባ ነው።
የዛሬን ከጉዳ ውጭ በእግዚአብሔር
እሺ ይቅርታ አልችልም።
በእናትሽ በፍቅር አምላክ ይዤሻለሁ። የዛሬን ብቻ ከጉዳ ውጭ
እንጂ ቆይ ምንድን ነው ችግር?
ይህንን ስጦታ ብቻ ነው የምፈልግ የዛሬን በእናትሽ።
ይቅርታ አልችልም። እኔ ስጦታው ሰው የሰጠኝ ስጦታ ነው፣ መስጠት አልችልም። ጓደኛ የሰጠኝ ስጦታ ነው። በቃ
እንደው ቁጭ አድርጊና ሂጂ፣ አስቀምጭና ሂጂ። እንደው ቁጭ አድርጊውና ሂጂ፣ አስቀምጭና ሂጂ፣ አድርጊው፣ ቁጭ አድርጊውና ሂጂ።
ኧረ እባክህ ኧረ እባክህ ወይኔ ጉድ! ሀኒ
አንቺ ነሽ እንዴ? አስደነገጥሽኝ እኮ።
ደህና ነሽ ወይ?
አንቺ ደግሞ ኮቲ እንኳን የለሽም እንዴ?
እባክሽ ከዚህ በላይ ምን ልሆንልሽ? መጣሁ አይደል? ስሚማ እባክሽ ቁጭ በይ።
ዛሬ ደግሞ ምን ተገኘ?
ምን ታገኘታለሽ አንቺ ባለምሽ ቤትሽ ተቀምጠሽ።
ቆይ ምን ሆነሽ ነው?
ዛሬ ጭንቅላቴ ሊፈነዳ እዚህ ድረስ አትልፊ፣ እንዲህ እየሮጥኩኝ ነው የመጣሁኝ።
ምን ሆነሽ?
መጨረሻ ድክም ብሎኛል። አንዱ ልጅ የሆነ በቃ እብድ ወይም ደግሞ እብድ ምን ሌባም እብድ አላውቅም፣ ብቻ ግን መጥቶ ምን እንዳለ ታውቂያለሽ?
እብድ?
ጉልበትሽ ላይ ተንበርክኮ አስበሽዋል? ጉልበቴ ላይ ተንበርክኮ በእናትሽ በእናትሽ ለፍቅረኛ የምሰጣት ስጦታ አጥቼ ብር አጥቼ ነው እና ጓደኛሽ ሲሰጥሽ አይቼ ነው።
ወይኔ ሲያሳዝን።
ሚኪ የሰጠኝ ስጦታ ነው በነገራችን ላይ።
የምን ስጦታ
አንቺ ደግሞ ቆይ እባክሽ በኋላ እናየዋለን። እና ልሰጣት ፈልጌ ነው በፍቅር አምላክ ይዤሻለሁ እባክሽን ስጭ። እንዴ ኧረ ይቅርታ የኔ ወንድም ምናምን ስል አይ አንቺ ደግሞ ችግር አለብሽ፣ ወግ ታበዣለሽ።
ብትሰጪው ምን አለበት አሁን? ግን አንቺ ፍቅረኛው ታድላ በእውነት ለመግዣ ብር እንኳን በቃ ከአንቺ ለምኖ ሊሰጣት ማሰቡ ራሱ።
ኧረ እባክሽ ተይ። እኔ ጉዳይ አይደለም እሱ ድክም ምን ያለኝ የመጨረሻ ብታይ።
እኔዋ ስጦታው ልጅ እስኪ ስጦታውን አሳይኝ።
ቆይማ እኔ ለራሱ ምንም ጉጉቴ ምናምን ጠፋብኝ።
ምን ሰጥሽ ነው?
ማለት በቃ የመጨረሻ ተበሳጭቼ ስለነበር ቀጥታ አንቺ ጋር እኮ ነው የመጣሁኝ። በቃ ማለት የምናገረው ሰው ሁሉ አጥቼ ማለት ነው።
ምን አይነት ጣለብሽ ነው ዛሬ?
የመጨረሻ ነው ብታይ ዛሬማ።
Wow በጣም ያምራል።
Wow በጣም እንዴት ነው?
አሪፍ ነው።
Nice።
ቆንጆ ነው።
ብዙ ቀይ ይዘ እንዴ
ወይኔ
ኧረ በእናትሽ ተይ።
አለች
ወይኔ ሚኪ ዛሬ ጉድ ሰርቶኛል። እግዚአብሔር ዛሬ ጉድ ጉድ ነው የዛሬው ቀን። እኔ እውነት እኔ ራሱ ምን አለ ብሰጠው ኖሮ ዛሬማ።
ብትሰጪው ኖሮ ወይኔ
እንዴ ምንም ትላለህ እንዴ? ለምን ትሰርቃለህ?
ስለተቸገርኩ በእናትህ ስለተቸገርኩ።
ምንድን ነው ችግር? የምን ችግር ነው?
ፍቅር ያዘኝ፣ ፍቅር ያዘኝ። ስጦታ ለመግዛት ፈልጌ ነው በእናትህ።
እንዴ ስጦታ መግዛት ባልከፋ ነበር፣ ግን ለምን ትሰርቃለህ? ስርቆት እኮ በጣም አስነዋሪ ነገር ነው።
አዎ ስለተቸገርኩ።
ለምን አትጠይቀኝም መጥተህ በስርዓት?
በቃ ስለተቸገርኩ ፈራሁ።
በጣም ይገርማል። በጣም ያሳዝናል። ይኸው ይሄን ያዝ አግኘኝ። ለማንኛውም
እሺ፣ እሺ፣ እግዚአብሔር ይስጥልን።
እሺ።
ሳላይሽ ካደርኩ እጨነቃለው፣ ፍቅሬ አይገባሽም ይህን አውቃለው። አቤት ያንቺስ ይገርማል፣ ሁሌም ሳቅሽ ይቀድማል። ሳላይሽ ካደርኩ እጨነቃለው፣ ፍቅሬ አይገባሽም ይህን አውቃለሁ።
ዛሬ ቀኑ ማን ነው? ማን ነው ዛሬ? እሱ ኧረ በስመ አብ ቅዱስ ሚካኤል አይደል ዛሬ? ለካ ቀን ረስቼ ዝክሩን አልፌ ሄጄ ነበር። እንዲያው ቅዱስ ሚካኤል አንተ ቅርበ ላይ በስመ አብ ቅዱስ ደረስ ብያለሁ። ተው እንጂ እንዴት ጤና ይስጥልኝ። ሰላም ነው ወይ? ወይ ዛሬ እንዲያው ቅዱስ ሚካኤል ላይ አልፌ ሄጄ ነበረ። ኧረ ማትባሉ ምድር ናስቴ ማን ነው? ኧረ እባክህ ደክመና ሰላም ነው ወይ? እንዴት ነው ዘመድ ሁሉ?
ሰላም ሰላም።
ኧረ እኔማ እንዲያው ቅዱስ ሚካኤል መሆኑ ረስቼ አልፌ ሄጄ ነበር እኮ።
ሰላም ምን እንታዘዝ?
ሰላም ነው። በል ኧረ ሰው የሚጠጣውን አምጣ እንጂ የሚበላውን ሁሉን ደግሞ እኔ ሰው ላይ ምን ላይ ኧረ እንደ ሰው አድርገው እንጂ። ኧረ በስመ አብ ታሎ በል በልስ እንዲያው መቼም አልፌ አልሄደውም ብዬ ነው ገባሁ። ኧረ መጣ በል እንጂ ና እንጂ ብለው በልብስ ዋይ ቅዱስ ሚካኤል
የሚጠጣ ምን ይምጣ?
ኧረ ሰው የሚጠጣ አምጣ እንጂ እነሱም የሚጠጡ አምጣ፣ ችግር የለም። በል ምን ያደርግ ምን ያስፈልጋል? ተው በል ተው። ኧረ ጌሿ ትንሽ በዝቷል። ኧረ በስመ አብ ወይ ቦሴት አለ ወይ ቦሴት አለ። ተው ግን በሉ እንግዲህ እግዚአብሔር ይስጥልኝ። ቅዱስ ሚካኤል መት መት ወደ ያደርስልኝ። እንዲህ አይነት ዝክር አይቼውም አለው። ኧረ በሉ እሱ ይስጥልኝ። ሁላችሁም ቻው በሉ እንግዲህ። ሂሳብ ዝክሩን በልቼ ምን ሂሳብ ነው የምሰጥ ደግሞ?
አዎ ሂሳብ ይከፈላል።
ግለንጀ ራሱ ቅዱስ ሚካኤልም ደስ አይልም።
እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ታው እንጂ ኧረ እንዲህ አድርጌ አመስግኜ ቦሴን የመሰለ ተላውን እንኳ አጣጥቼ።
ማህበር ቤት
አይ ጋሽ እንዲያው ቅዱስ ሚካኤል አንተን ግን እንዲያው ያንተን ውለታ እንግዲህ እስቲ ዝክር ብለው እስቲ ደብድበው ገለው ነበር እኮ።
ለመሆኑ ለምን ጉዳይ መጥተህ ነው?
ስራውን ፍለጋ ብዬ ነው እንጂ ሀገሬን ትቼ መጣሁት።
እዚህ ስራ ከምትፈልግ ይልቅ እዛ ገጠር ብትሰራ አይሻልህም?
አይ ጋሼ፣ ገጠር ላይ ምን ፈረሶችም ከብቶችም አለኩ፣ እርሻውን ብለው አልሆነም። እንዲያው እስቲ እዚህ ከተማ መጥቼ አንዳንድ ስራዎችን ሰርቼ ፈረሶችን ገዝቼ እመለሳለሁ ብዬ ነው እኮ መጣሁ።
አንዳንድ ስራ ሰርቼ ለመሆኑ ምን ምን ስራ ትችላለህ?
ኧረ በስመ አብ ቅዱስ፣ እኔ አረጋ ምንም አልችለው ስራ አለ። ዘፈኑን ብትል፣ ሙዚቃውን ብትል፣ እርሻውን ብትል፣ መሸከሙን ብትል፣ እንደገና ደግሞ የክርካው ራሱ ጀማር ነው። እግዚአብሔር እኔ ሁሉን ነገር እችላለሁ።
እኛም አልሆን ብሎ ነው እንጂ ገጠር ብንሆን ይሻል ነበር።
ሶስት ልክ ነው።
የሚገርም ለአንዲት ልጅ ብዬ ነው እዚህ ተቀምጬ ያለሁ።
እንደው ምን ሆነች እሷ ልጅ?
ፍቅር ያዘኝ።
ኧረ በስመ አብ ወልድ፣ ፍቅር ይዞ ነው።
ፍቅር ታውቃለህ?
ኧረ በስመ አብ እንዴት! እኔም ቦሴ የምትባል በትም ወዳት የምትወዳኝ ልጅ አለች። አይዞ ምን ችግር አለ ለፍቅር ደግሞ?
ተው እባክህ፣ ያለሁበትን ጣጣ አታውቅም።
ኧረ ምን ችግር አለ ደግሞ ለፍቅር? እባክህ አንተን የመሰለ ልጅ አግኝተህ ነው።
በሉ ልጆች እንግዲህ የአየር በረራ ሰዓት ስለደረሰብኝ በጊዜ ባህር ዳር መድረስ አለብኝ። እሺ የኔ ጎረምሳ መረበሽን ደግሞ በበላይ አጥኖ ቀጥታ ስቴት እንደደረሱ ደውላችኋለሁ።
እሺ፣ እንዴት ነህ? ሰላም፣ እግዚአብሔር ደህና ነህ?
ደህና ነህ? እግዚአብሔር ይመስገን።
አለ ሰላም ነው።
እንዴት ነው?
አለን።
ያችን ልጅ እንዴት አደረክ? የባለፈውን ጉዳይ?
ያው እስካሁን አላገኘኋትም።
ምን ነው እስካሁን?
እንግዲህ ጠብቄ አጣኋት።
በስመ አብ፣ ብታገኛት ጥሩ ነበር። እሺ ዛሬ ለምን ጉዳይ ነው የመጣው? ምን ልርዳ?
ዛሬ ልተዋወቅህና እንድታሰለጥነኝ ፈልጌ ነው።
በጣም ደስ ይላል። እኔ ያው ሳቦም አደላ እባላለሁ።
እሺ፣ እኔ ዮሐንስ።
የ international ቴኳንዶ አሰልጣኝ ነኝ።
እሺ።
ስለዚህ በጣም ደስ ይለኛል ወደኛ ከተቀላቀልህ። እንዲያውም ለዓላማ ሟች እንደሆንክ ባለፈው በነበረ ድርጊት አይቻለሁ። ስለዚህ በጣም ደስ ይለኛል። በቃ እኛ ጋር ተቀላቅለህ በአጭር ጊዜ ውስጥ ውጤታማ እንደምትሆን እርግጠኛ ነኝ።
እሺ።
በቅርቡ ውድድር አለ። እዛ ውድድር ራሱ ጠንክረህ ከሰራህ ተወዳዳሪ፣ ጥሩ ተወዳዳሪ ትሆናለህ።
እሺ።
ስለዚህ አትጥፋ፣ አግኘኝ። እሺ?
እሺ፣ እሺ።
Okay። በል ሰላም ሁን።
ቻው። እሺ።
እሺ፣ በል ቻው።
እሺ።
Okay።
ና ቶሎ በል በላች እነግርሃለሁ። ና ና በል።
ምን ሆነ ነው?
በልተው በቃ ተርፈናል።
ምን ሆነ ነው?
ሄደች ሄደች እኮ አሁንማ።
ለባጃጅ ነው እንዴ እንደዚህ የምትሆን? በል በል ና ውረድ።
እ?
ና ውረድ።
እንዴት ሆኜ ነው አሁን የምወርደው? ኧረ በስመ አብ ወልድ፣ እንዴት ሆኜ ነው አንተ የወጣሁት? ምን ሰይጣኑ ነው አምጥቶ እዚህ ላይ የጣለው? ኧረ ያስደንግቼ እንዴት ሆኜ እንደወጣሁም እንጃ እኔ። ና በላ ወርደህ እባክህ።
ውረድ ውረድ፣ በል ና ውረድ።
ኧረ እኔ አይሆንም። ወይ ሂድና ተልፈን አምጣው።
ተው ተው ተው፣ ባይሆን እኔ አናግራታለሁ። ተው እኔ አናግራታለሁ። ባይሆን
በቃ ሂድ ሂድ። እንግዲህ ምንድን ነው?
ሰላም ነው? እንዴት ነሽ? ደህና ነሽ? ዮሐንስ እባላለሁ። ያንቺ ስም ያንቺ?
ሀና።
ሀና እንኳን ያንስብሻል። ሀና ባይሆን ንግስት።
ንግስት?
አዎ ንግስት።
አመሰግናለሁ።
ዛሬ የፈለኳችሁ አስቸኳይ መረጃ ስለደረሰኝ ነው። ይህም መረጃ አንድ ግለሰብ ወደ field ስለወጣ የእሱን ቤት እንድናይለት እፈልጋለሁ። ስለዚህ ቤቱ የግንብ አጥር ነው እንደምታዩት። ይህን የግንብ አጥር አንተ በዚህ በኩል ዘለህ ትገባና ቀስ ብለህ ትከፍትልናለህ ማለት ነው። እሱ እንደከፈተልን አንተና አንተ ደግሞ ከኔ ጋር ተከትላችሁ በዋናው በር በኩል ትገባላችሁ። አንተና አንተ ደግሞ በኋላ በኩል በኮሪደሩ በኩል ባለው በር ትገቡና ስራችንን እንሰራለን። በዚህ ሰዓት የያዝነውን የእጅ መሳሪያ አንድም ሰው ጥሎ መሄድ መቻል የለበትም። ጥያቄ ያለው አለ?
አዎ፣ አጥሩ ላይ danger አለው?
የለውም። በዚህ አጋጣሚ ደግሞ አንተ የተሰጠህን ተልእኮ ዛሬ መፈጸም መቻል አለብህ። መሄድ ትችላላችሁ።
With the Soviet loans, Nasser inaugurated the start of construction of the Aswan High Dam in January 1960.
ምን የሚያስቅ ነገር አለው?
ምንም።
ታዲያ ምንም ነገር ከሌለ የኔ ያህል ፈገግታ ከየት መጣ?
እባክህ የሆኑ አርሶ አደሮች ትዝ ብሎኝ ነው።
ከየት የመጡ?
እኔ እንጃ ብቻ አንደኛው ሙሉ አርሶ አደር ነው ማለት ገና ከነ ጎጃም አዘነው ነው።
Was immense. It is said that enough rock was used in the construction of the dam to build 17 great pyramids.
ሁለተኛው ከፊል አርሶ አደር ከፊል ከተሜ፣ ያ የእሱ ቢጤ ነው እባክህ።
ታዲያ አርሶ አደር መሆን ያስቃል እንዴት?
አያስቅም።
Through the 11 years of construction, Egyptians saw the dam as a symbol of national pride and defiance to the West.
የሚያስቀው ግን ሁኔታቸው ነው። ከበስተጀርባዬ ድምፅ ሲያሰሙ ዞር ብዬ ተመለከትኳቸው። ወዲያውኑ ከፊል አርሶ አደሩ ዮሐንስ እባላለሁ ሲለኝ እኔም ሀና እባላለሁ አልኩት። ወዲያውኑ ያንስብሻል አለኝ። ማን መባል ነበረብኝ ስለው ንግስት አይለኝም መሰለ።
ስምሽን ለማታውቂ ሰው ትናገሪያለሽ እንዴ? አንቺም ራሱ ከእነሱ በምንም አልተሻለሽ።
Something which everybody
ስራ እንዴት ነው? እየለመደላችሁ ነው?
አዎ ጥሩ ነው። እድሜ ላንተ እንጂ የተሻለ ነገር እየሰራ ነው።
ምን እኔ እኮ ማድረግ ያለብኝን ነው ያደረኩ። ያውም ሰርታችሁ ለምትመልሱት ገንዘብ።
እሱስ ልክ ነህ። እቁብም እየጣልን ስለሆን በቅርቡ እንመልስላለን ብለን እናስባለን። እኔን ያስቸገረ የንግስት ጉዳይ ነው።
እንዴት ነው እሱ ነገር ግን እስካሁን መስመር አልያዘም እንዴ?
ምንም ነገር የለም።
ግን ለመሆኑ አንተ ስለ እሱ አንዳንድ ነገር አጣርተሃል? ለምሳሌ ጓደኛ እንዳላት እንደሌላት ያጣራው ነገር አለ?
አይ አላጣራውም።
አየዋር ችግርህን ስለ እሱ አንዳንድ ነገር ልታጣራ ይገባል። ጓደኛ ሊኖራት ይችላል፣ ወይም በገንዘብ በሀብት የምትመካ አይነት ሴት ልትሆን ትችላለች። ዋናው ነገር አንተ ተለውጠ ትልቅ ደረጃ ደርሰህ ማሳየት ነው ያለብህ።
የቻልኩትን ያክል አድርጌያለሁ።
አዎ እንዲያውም ባለፈው መጀመሪያ ቀን የመጣ ቀን እኮ አንተ የነገርከኝን ብቻ በማመን ገንዘብ በመስጠቴ ተጸጽቼ ነበር። በኋላ ግን እውነተኛ ፍቅር መሆኑን ሳረጋግጥ ደስ ብሎኛል። ለማንኛውም አንተ ጠንክረህ ሰርተህ ተለውጠህ ማሳየት አለብህ። ግን አረጋ እንዴት ነው አሁን ስራ እየለመደ ነው?
አረጋ ጥሩ ነው። የቅርቃ ውጤቶችን በመስራት ከኔ የተሻለ ነው።
በአጭር ጊዜ ውስጥ ተለውጣችሁ ትልቅ ደረጃ ደርሳችሁ ማየት እፈልጋለሁ። ስለዚህ መበርታት አለባችሁ።
አጎቴ እንዴት ነህ? አለን እግዚአብሔር ይመስገን ደህና ነህ? አሪፍ ነው። ያው ውጤት አሪፍ ነው። ትምህርት ግን መስከረም ላይ ነው የምንጀምረው አሁን ዝግ ስለሆነ። ወይ እሱ አይ አሁን እንኳን ብዙም አያስቸግረኝም። አሁን ምንም እኮ ጠባቂ ምናምን አያስፈልግም። ቀስ ብሎ ይደርሳል። አሁን ብዙም ችግር የለም። እንዲህ አጎቴ እጄ ላይ ያለው ብር እኮ በቂ ነው፣ አያስፈልገኝም። እሺ በቃ አጎቴ፣ እሺ የት ባንክ ሂጄ ላውጣ? Thank you አጎቴ bye።
ኧረ በስመ አብ ቅዱስ፣ የሴቱን ስራ ነው እንዴ የምትሰራ አንተ? ወንድ አይደለ? ተው እንጂ ይሄ በሀገራችን ባህልም አይደለ። ኧረ ወንድ አይደለ አንተ ደግሞ እንዴት አይነት ነው ሴት ስራ የምትሰራ? ነውር ነው እባክህ። ኧረ
ስራ አልንቅም ብለኸኛል ነበር።
አቤት አቤት አቤት፣ በየት በኩል መጣህብኝ ጋሽ? እሱማ ነው ስራ፣ እኔ ስራውንም አልንቅም፣ ግን እንዲያው ይሄ ሴት ስራ ነው። ለምን አንተ አንዱ ላይ አትዘመድም ብዬ ነው እኮ።
መዛመድ ስትል ምን ለማለት ፈልገህ ነው?
መዛመድ ስለማ ለምን አንዲቱ ሆነ ወንደለሆነ አታገባም ብዬ ነው እኮ።
አይ ላገባ አስቤያለሁ።
በጣም ቆንጆ። ማን ጋር ልትዘመድ አሰብክ?
ያቺ ሰሞኑን ካሳየው ልጅ ጋር።
የትኛዋ?
ያቺ ከመስመር ያሳየው።
ኧረ በስመ አብ ወልድ ቅዱስ፣ ያቺ ኮራራዋን። ኧረ በስመ አብ፣ እሷማ 77ቱ ደርኩ ላይ ራሱ ከዚህ በኋላ እህል ከምሰውን ማታወቅ የምትመስለችን ኮራራ አይደለች እንዴ? እንኳን እሷን አንተን የመሰለ ልጅ እንዲያረጋ ያለው በሀገሬ ስንት ቆንጆ ቆንጆ ኬቱ ብቻ ራሱ ሞንዳል ዋዲያ ዘንክት ዋዲ ዘንክት ሜል ሸጋ ሸጋ ሞልቶ አይደል? ኧረ በስመ አብ።
ተው ተው፣ በእሷ እንኳ አትምጣ።
እንግዲህ እኔ ለአንተ ብዬ ነው እኮ።
የእሷን ጉዳይ አንተ አታውቅም፣ የፍቅር ጉዳይ ነው።
ነገሩስ ልክ ነው፣ ፍቅር ጉዳይ ነው። እኔ እንኳን ቦሴ እንዴት እንደምወድ እኔ ያውቃለሁ።
ቸረ ወሳውቂ ለቴኳንዶ መሰረታዊ መመሪያዎች ተገዥ እሆናለሁ። አሰልጣኝና የበላዮችን አከብራለሁ። ቴኳንዶን ያለ አግባቡ አልጠቀምበትም። ነጻነትና ፍትህን የበላይ አደርጋለሁ። ሰላም የሰፈነችባት ዓለም ገነባለሁ። ሻ ሾ እንጆሊ።
ቆይ ቆይ፣ ሰላም ነው። አንቺን አይደለ ፀሐይ እስኪመጣ ድረስ ገሎ ነበር እኮ አንቺን ነው የምጠብቀው።
ማ እኔ?
እኔን ነው እንግዲህ ማንን እንጠብቃለሁ?
ይቅርታ ማለት ምን
ንግስቴ አንቺ ጓደኛ አይደለች እንዴ?
አይ ይቅርታ።
ሀና ማለት ነው። ያው ሀና ነው የምትሉ መሰል እናንተ።
ሀና ጓደኛዬ ነች።
ምን አለ ብትነግሪ፣ ወንድሜን ገደለች እኮ በፍቅር ገደለች። ምን አለ አንድ ነገር ብታረጊያት። ሰው በፍቅር እንደዚህ ሞት ዝም ብሎ ማየት ጥሩ ነው ወይ? በሀገራችን ደግሞ ማስታረቅ የተለመደ ነው። አንቺ ምን አለ ብታስታርቂና አንድ ነገር ብታረጊልን።
ቆይ ማን ነው ልጁ?
እኔማ አረጋ ነው አረጋቻ እኔ ነው የሚባል።
አይ የወደዳት።
እሱማ ወይ ሁሉ አይደል የሚወደው ፍቅር ነው ብታዩ። እግዚአብሔር እኔ ራሴ እንዴት እንደምወደው አታይቂ። እንዲያው እውነቴን ነው የምልሽ፣ ሁሉ ነው የሚወደው። ቆይ ላሳይ፣ እሱ አሳይሻለሁ። በትም ሞና ነች፣ ቆንጆ ልጅ ነው ብታይ። እሱማ ይሄ ነው አየሽ። ታይ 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 ታይ፣ ያው ደነገጥሽ አይደለ? አትደንግጪው። ታይ ሁሉ ነው የሚያውቀው፣ እኔ አውቃለሁ።
አውቀዋለሁኝ።
ታይ ዝም ብለሽ ለአንቺ ሌላውን ፈልጊ።
አይደለም እብድ ነው እሱማ እብድ ነው።
ደግሞ ራቁትሽን ምትሄጂ አንቺ ብር ያለሽ እንጂ እሱን ብርት ያለሽ ሸጋውን ሰውዬ።
ይቅርታ ማለት እና ሚኪ የሚማልሉለትን ገላማ ራቆትሽን
ደክየም የሌለለተነ ቦሴም ትላላላት ጋላ ነው ይሄ ራሱ።
ኧረ እባክህ።
ማን ነበር እሱ ስምሽ? አንቺ ያልሽ?
የማ የኔ?
ያንቺው።
የኔ ሊሊ።
መድኃኒዓለም እሱ ቅዱስ ሚካኤል ያላላሽና ሁለተኛ እሷ ልጅ ጋር ባይሽ ጭንቅላትሽን ብዬ ነው ገድዬ ነው የምታውኝ። ነግሬያለሁ። በቃ የእሷ ጓደኛ አትሆኝም አንቺ።
ያንተ ስም?
የኔ ስም አረጋ።
በቃ እዛው ተረጋጋ እሺ።
እዚያው ተረጋጋ፣ እዚያው ተረጋጋ። ወይኔ እኔ አረጋ።
እሺ፣ ለምን ጉዳይ ነበር የመጣሽው?
ቴኳንዶ ለመሰልጠን ነበር ወደዚህ የመጣሁት።
መልካም ነው፣ እንኳን ደህና መጣሽ። ግን ወደዚህ ወደ ቴኳንዶ ስልጠና ለመግባት ምን አነሳሳሽ?
ወደዚህ ወደ ቴኳንዶ ስፖርት ለመምጣት ያነሳሳኝ ነገር ለሁለት ምክንያት ነው። አንደኛው ያው ራሴን በአካል ብቃት ለማዳበር ነው። ሁለተኛው ደግሞ በዚህ በከተማችን የሆነ የማፊያ group የተደራጀ አለ እና በእነዚህ በማፊያ ቡድኖች አንዲት ጓደኛዬ በቅርቡ አስገድዶ የመደፈር እጣ ደርሶባታል። ስለዚህ እንደዚህ አይነት ነገር እንኳን በእኔ ላይ ቢያጋጥመኝ ከእንደዚህ አይነት ጥቃት ራሴን ለመከላከልም ጭምር ነው ለመሰልጠን የፈለኩት።
መልካም ነው። ስለዚህ ማፊያ ቡድን እኔ የማውቀው ነገር አለኝ፣ ግን ያው ህግ እየተከታተሉ ስለሆነ ፍጻሜውን በእነሱ እናየዋለን ብዬ አስባለሁ። ለማንኛውም አንቺ አሁን ስልጠናውን ለመጀመር አንዳንድ ነገሮች ያስፈልጉሻል። ለምሳሌ ቅድሚያ የዩኒፎርም ያስፈልግሻል፣ ልብሱ ማለት ነው።
ይሄ ስፖርት ትጥቅ ነው። ይሄ ሊሆነኝ አይችልም።
የራሱ የሆነ ልብስ ስላለው ነው። International ቴኳንዶ ልብስ ነው። እኔ ይሄ ያስፈልግሻል ስፖርቱ ስትጀምሪ ማለት ነው።
እሺ ጥሩ። እኔ በአጭር ጊዜ ውስጥ ወደ ስልጠናው መግባትና መብቃት እፈልጋለሁ። ስለዚህ ቀጠሮ ባታራዝምብኝ ደስ ይለኛል።
ያው የብቃቱ ሁኔታ የአንቺ ቶሎ ቶሎ መያዝና ተነሳሽነትሽ ነው እንጂ በአጭር ጊዜ ውስጥ ጥሩ ደረጃ ላይ ትደርሻለሽ ብዬ አስባለሁ።
አመሰግናለሁ።
እሺ።
ንግስቴ ተጫዎች እንጂ ምን ነው ዝም አልሽ?
ስራ እጅ እኮ ነው። ጨርስ።
ንግስቴ ንግስት።
ቆይ አንቺ ዛሬ ምንድን ነው 10 ጊዜ ንግስቴ ንግስቴ የሚያስብልሽ? ቆይ ምን የሰማሽው ነገር አለ?
አትበሳጭ እንጂ እንዴ ምን ያበሳጭሻል? ምን ተደብቆ ምናምን የሚቀር መስሎሽ ነው?
ምኑ?
እባክሽ ገበሬሽ ምናምን መጥቶ በር ላይ ቆሞ።
ምን እዚህ ጋር አገኙሽ? አንቺንም ንግስቴ ምናምን አለ።
ኧረ እዛው እዛው። እሺ ራስሽን ቻይ። ኧረ ተመስገን ጌታዬ። ሚኪዬ እንዴ ምን ነካሽ? እኔ ገርሞኝ ነው እንጂ አንቺ መደባበቅ ምናምን።
እና እሺ ቆይ ምን አሉሽ?
ምን ይሉኛል? ምንም በቃ ንግስቴን በእናትሽ ምናምን ነገር ወዷት ነው በፍቅሯ ሊሞት ነው። እኔ ለራሱ ምናምን በቃ ሰውየው ሊሞት በቃ ብቻ አገናኘኝ ምናምን ነገር አለ። እሺ ምናምን ብዬ መጣሁኝ። ብቻ ግን አንቺ ይሄ ሁሉ ታምር ሲፈጠር ደብቀሽ የመኖርሽ ገረመኝ።
አሁን ሊልዬ አሁን ይሄም የሚነገር ነገር ነው። በቃ መንገድ ላይ አገኙኝ hi ምናምን አሉ። ስሜን ተዋወቅ። ከዛ ያለፈ ምንም ነገር የለውም ሊልዬ፣ በእውነት ምንም ነገር የለም። በቃ እዚህ ፖሉ ላይ ተገትሮ ነው። አሁን ራሱ ብትሄጂ ታገኛቸዋለሽ። እኔ ራሱ ምሳቸው ምናምን የሚበሉ አይመስለኝም። ቋጥረው የሚመጡ ነው የሚመስለኝ። ሁሌ እዚህ ጋር ተገትረው ነው የማያቸው። እነሱ ነው እንደዚህ የምታካብጂብኝ።
ቆይ እንጂ አንቺ ልንገርሽ እንጂ በባለፈው ሚኪ ስጦታ ሰጥቶኝ ምናምን ነገር አላልኩሽም? እሱ ልጁ ሊቀማኝ ምናምን
እብዱ
እብዱ ምን እብዱ ሌባ ነገሩ ያልኩሽ እሱ እኮ ነው፣ ራሱ እኮ ነው አውጥቶ ፎቶ ይሄ ነው ምናምን የሚወዳት ምናምን አለኝና እንደውም እኮ ስጦታውን ቢያመጣውና ቢሰጥሽ ኖሮ ለአንቺ ነበር ማለት ነው። አንቺ ይሄን ሁሉ ነገር ነው ደብቀሽኝ የኖርሽ።
ኧረ እኔ ሊልዬ
እኔ ግን በጣም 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 የሚገርም ነገር ውስጥ ነው በቃ የገባሁት። እውነት እኔ ማለት በእርግጥ እኔ ለአንቺ ነው ለራስሽ ነው። ነገ ሞፈርሽን ተሸክመሽ ምናምን እርሻሽን እያለሽ እኔ እንጃ እኔ ምናምን በጥላ ምናምን ፈረስ ላይ ምናምን አግብተሽ እኔ ለራስሽ ነው በኋላ በቴሌቪዥን ሞዴል አርሶ አደር ምናምን ተብሎ እያል በቴሌቪዥን ስናጨበጭብልሽ ብቻ እኔ ለራስሽ ነው፣ እኔ ለእኔ አይደለም። ታውቂያለሽ።
እንኳን በፈረስ በምንም ይሁን ዋናው ፍቅር ይኖረው እንጂ።
ኧረ እባክሽ
በቃ ፍቅር ከሆነ በፍቅር ከሆነ ምንም ይሁን።
እሺ፣ እንዴት ነሽ?
ሰላም ነው?
ሰላም ነሽ?
እግዚአብሔር ይመስገን።
ያው ሁሉንም ነገር አሟልተሽ መጥተሻል።
አዎ አሟልቼ መጥቻለሁ።
በጣም ጥሩ ነው። በቃ ጥሩ ተነሳሽነት ነው የሚታይ አንቺ ጋር። ግን አንድ ነገር ብቻ ነው አሁን የሚጎልሽ ያላሟላሽ፣ ይቺ ነገር የአንቺ ደረጃ አይደለችም። ይሄ ልብስም የጀማሪዎች ልብስ አይደለም እዚህ ጋር የሚደረገው። ስለዚህ አንቺ የምትለብሺው ነጭ ነው። ጀማሪ ስለሆንሽ ነጭ ቀበቶ ነው የምታስሪው።
እኔ እኮ ትላንትና ካንተ ሁሉንም አይቼ በደንብ አሰርቼ መጣሁ።
አንቺ ትክክል ነሽ። በእርግጥ ያደረግሽው ነገር ግን ያው በሂደት የምታየው ነው። የቀበቶ ደረጃዎች ስላሉ አንቺ ስትጀምሪ በነጭ ቀበቶ ነው የምትጀምሪ። እሺ። ስለዚህ ለዛሬ ይችን ታወልቂያትና ለዛሬ ገብተሽ በባዶ ትሰሪያለሽ። ከዛ በኋላ እናስተካክላለን።
እሺ።
ይችን አውልቂያትና ጫማ አውልቀሽ ገብተሽ መስራት ትችያለሽ።
እሺ።
እሺ።
መጣች መጣች ታናስ እንጂ ምን ወንዳር ኳራ ጀነን በል መጣች እኮ ኳይ ነገስቲያ አንቺን ፈልገን ነበር መጣች።
እሺ ተናገር።
እግዚአብሔር በመጀመሪያ አዳምን ፈጠረና የአዳምን ብቸኝነት አይቶ ሔዋንን ከግራ ጎኑ ፈጠረለት። የኔንም ብቸኝነት አይቶ አንቺን ለኔ ፈጠረልኝ ብዬ አስባለሁ። ስለዚህ የልቤ ንግስት አድርጌ ሾምኩሽ።
ይኸውልህ ስማ፣ አንተ የልብ ንግስት አድርገህ ብትሾመኝም እኔ ግን አንተን የልቤ ንጉስ አድርጌ ለመሾም ብቁ አይደለህም። ንጉሴ መሆን ምንም ንጉስ ሲጀመር አንተ በቃ ንጉስ አትሆንም።
ንጉስማ ነኝ እንጂ የፍቅር ንጉስ። ና እንሂድ እባክህ።
ና እባክህ።
ዛሬ እናንተ ጋር ጥሩ ነገር እያየሁ ነው ያለሁት። የሚሰጣችሁን ስልጠና በአግባቡ እየወሰዳችሁ ነው። የአካል ብቃት እንቅስቃሴያችን ከበፊቱ የተሻለ ደረጃ ላይ ነው ያለው። ብራችንም ትልቅ ስራዎችን ሊያሰራና እኛም የሚያንቀሳቅስ ብር ነው ያለ። ስለዚህ ወደ ትልልቅ ከተሞች በመሄድ ዝርፊያችንን እንቀጥላለን ማለት ነው። ምክንያቱም የበሰበሰ ዝናብ አይፈራምና። በዚህ አጋጣሚ ደግሞ ላስጠነቅቃችሁና ልነግራችሁ የምችለው ነገር የፖሊስ አባላት የእኛን ዳና እንዲያሸት ያደረገ አባላችን ከብላክ ታይገር ፊትም ሆነ ከዓለም ለዘላለሙ እሰርዘዋለሁ።
ኧረ ቦሽ ኮች ቦጋለን ሰላም ነው?
አቤት፣ እግዚአብሔር ይመስገን።
እንዴት ነው ንግስቴን ትረማ?
ንግስቴ
ንግስቴ የእኛን ትረማ
ንግስቴ ንግስቴ እሺ ቆይ መጣሁ።
ንግስቴ ጓሽ ተለበል። ሰላም ነው ንግስቴ?
ሰላም ሰላም ነው
ምነው ጠፋሽ? በሰላም ነው?
አለው። ምን ነው ምን ፈልገህ መጣ?
ኧረ በስመ አብ ዮሐንስ እኮ ሞተ።
ምን?
ማለት ያ በፍቅሩ ነው። በቃ ይገርምሻል። ጠዋትም ንግስቴ፣ ኋላም ንግስቴ፣ ነገም ንግስቴ፣ ቆይቶ እንደገና ንግስቴ። እኔ እኮ መቼ ነው አረጋ ብሎ የሚጠራኝ? በቃ ተሰቃየኩ። ምን ነው አንቺ ደግሞ አንቺ እኮ ቆንጆ ልጅ ነሽ። ምን ያንስሻል? እሱም ሸጋይቱን አይቶ ነው የወደደ። ምን አለ ብታዝኝለት።
ቆይ አንተ ደግሞ ለሱ ምን ሆነህ?
ኧረ በስመ አብ እኔንማ ዝክሩ ብለው ወስደው አብልተው አጠጥተው ሂሳብ ብለው ደብድበው ገለው የነበሩትን ነው እሱ አድኖ እንደገና ሂሳቡን ከፍሎ እሱ ነው የሚያስተዳድረው፣ የሚያሳድረው፣ የሚያበላ፣ የሚያጠጣ አብሬው እሱ ጋር ነው የሚያኖረው። በጣም ቆንጆ ልጅ ነው፣ ይገርምሻል። እሱን የሚያመስልኝ እግዚአብሔርን ያው እንዲያው አታገኝም።
ይኸውልህ ስማ፣ በባለፈው የተነጋገርነው መሰለኝ።
እሱማ ተነጋግረናል።
አዎ። ስለዚህ ከዚህ በኋላ አንተ እዚህ ቤት ድርሽ እንዳትል፣ እሱም እንዳይመጣ ልካችሁ ነው እውቁ። እሺ?
ኧረ አረጋ ስሚ አንቺ ድሮም እኔ አንቺ ከልቤ አይወድሽም ኮራራ። እኔ አረጋ እንደሆነ ቦሴን የመሳሰሉ ሞንደል ሞንደል ሸጋ ሸጋዎችን አመጣለታለሁ አመጣለታለሁ።
ሂዳ አምጣለት።
አንቺን ደግሞ ስለወደደሽ ነው እንጂ እዚህ ቤት እንዳትመቶ አንቺን ብሎ ኮራራ።
አሁን ቀጥል ከደጃፍ።
ሀና እንኳን ያንስብሻል። ሀና ባይሆን ንግስት።
ንግስት ንግስት።
ኧረ ሰላም ነው ንግስቴ?
I ain't gonna marry in the fall, ain't gonna marry in the spring, 'cause I'm in love with a pretty little girl who wears a diamond ring. And I'm just a country boy. Money have I none, but I've got silver in the stars and gold in the morning sun, gold in the morning sun. Never gonna kiss the ruby red lips of the prettiest girl in town.
Never gonna ask her if she'd marry me. I know she'd turn me down.
ንግስት፣ ፍቅርን የፈጠርነው እኛ ሳንሆን በፍቅር እንድንኖር የወደደ አምላካችን ነው።
Country boy, money have I none.
This could be it. I think I'm
የልቤ ንግስት አድርጌ ስሾምሽ አንቺም የልብሽ ንጉሥ አድርገሽ እንደምታኖሪኝ እምነቴ ነው። ለማንም ሊሰጥ የማይችል ውድ ስጦታ ለእጅ መንሻነት አበርክቻለሁ። ልቤን ያንቺ አፍቃሪ ዮሐንስ ሙሉ ነው።
This love is mine.
ይኸውልሽ የኔ ፍቅር፣ ቤታችሁን ሸጥና አዲስ አበባ ፏ ያለ ኑሮ እኖራለን።
በቃ ይሄ ነው ዓላማ።
ፍቅር ፍቅር በባዶ እጅ ይሆናል እንዴ? ቤታችሁን ሸጥና ገንዘብ ይዘን ሄደን አዲስ አበባ ፏ ያለ ኑሮ እኖራለን።
Off my shoulders.
Sorry honey፣ አረቡ ሀገር ያለችው ፍቅረኛ ስለመጣች ከአንቺ ጋር ያለኝ ግንኙነት በዚህ ያበቃልሽ። ከእንግዲህ አንቺ ለእኔ ጥሩት የሆነሽ እንጥላለን። ከዚህ በኋላ ግን ግንኙነታችን በዚህ ያበቃል።
ስለዚህ የልቤ ንግስት አድርጌ ሾምኩሽ። ልቤ ንግስት አድርጌ ንግስት አድርጌ ንግስት አድርጌ ሾምኩሽ።
አንተ እያየሁ
አንዴ ላናግርህ ፈልጌ ነበር።
ይቅርታ ስራ ላይ ነኝ።
እባክህን አንዴ ላናግርህ።
እሺ ተናገሪ።
እግዚአብሔር ለእኔ የፈጠረ አዳም በመሆኑ የልቤ ንጉሥ አድርጌ ሾምኩ።
የልብሽ ንጉስ ልሆን እንደማልችል ነግረሽ ነበር። በዛ ላይ ደግሞ አንቺ የልቤ ንግስት ልትሆኚ አትችይም።
ዮሐንስ፣ ጊዜው አሁን ነው። አንተ የልቤ ንጉሥ የምትሆንበት ጊዜው አሁን ነው። እባክህን እልህ አትጋባ ዮሐንስ። እልህ እኮ የፍቅር መገለጫ ሊሆን አይችልም። ሸኘኝ።
ሸኘኛ።
አጌራ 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 አገው ነው አለኝ እንጂ በራ።
ዛሬ ያለቃችንን ህይወት አንድ ምዕራፍ ሊያሳድግ የሚችል ስራ ነው የምንሰራው። ስለዚህ አንድም ሰው ቅንጣት ያክል ስህተት መስራት የለበትም። ቅንጣት ያክል ስህተት ብንሰራ ከባድ ችግር ውስጥ ነው የምንወድቀው። እንትታለዋላም እየተከታተልካት ነው?
አዎ።
የእሱን ጥቆማ መሰረት በማድረግ ዛሬ ስራችንን እንሰራለን ማለት ነው።
ቆይ ግን ለምንድን ነው እንደዛ ቁም ስቅሌን ያሳየሽኝ?
ዮሐንስ አትፍረድብኝ። ከአንዴም ሁለት ሶስት ወንዶችን ቀርቤ ስላልተሳካልኝ እኮ ነው።
ምን ነው የዚህን ያክል በደል አደረሱብሽ?
እንኳንስ በፍቅረኛነት ይቅርና የገዛ ወንድሜ ራሱ እናቴን ያሳጣኝ።
አይዞሽ እንግዲህ እባክህ ምን ችግር አለ? መድኃኒትሽን ይዘሻል። ምን ሌላ መድኃኒት ያስፈልጋል? ኧረ እግዚአብሔርን እና እንግዲህ እንዴት መሰለሽ ንግስቴ፣ ይችን ነገር ባለፈው መቼም እንግዲህ ለዮሐንስ ብዬ ተሳደብኩ መስል ትንሽ አስቀይም ያለው መሰል።
አረ ችግር የለውም፣ ለኛ ብለህ አይደል ልታስታርቅ ብለህ አይደል?
አዎ እሱማ እርቅ የአባታችን ነው። አሁን የኔ አባት አገር ላይ የታወቀ አስታራቂ ነው። በቃ አባቻኔ ከተባለ ሽማግሌ ቁጭ ይላል፣ የተጋደለ ቢሆን ይታረቃል። እግዚአብሔርን በቃ ማስታረቅ ባህላችን ነው ለኛ እና መቼም ለእሱም ማካካሻ ይሆናል። እኔም ለፍቅራችሁ ብዬ ነው እችን ጭራ በዚህ ማር የመሰለች ነው ሰርቼ ነው ያመጣሁት። መሀል የሚገባውንም እንደዘም ያያረጋችሁ የምታስቀሩትን ይችን ጭራ ሰርቼ አሪፍ ቦታ ታስቀምጣላችሁ። የእኔ ማስታወሻ ናት። በእውነት እውነት ነው የምላችሁ። ኧረ አንተ ዮሐንስ እንዲያው ባለፈው ምን ሰይጣን አይኔን አውሮ ነው አንተ ይሄን እችኑን ኮረረብ የተሳደብኩኝ።
ወፍራም ነው አይደል?
ኧረ በስመ አብ ወወልድ መቼ እንዴት አድርገህ የምትጨርሰው ነህ? ኧረ የማያልቅልህም አይዞህ ወንድሜ እግዚአብሔርን። ኧረ በስመ አብ ወወልድ እንዲያው ኧረ አሁን ቦሴ የኔ ቦሴ ያንኬቱን ወንደል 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 ሲያደርገው እኮ እኔ እኮ አንዳንድ ጊዜ ተደብቄ ሁሉ አያለሁ። በቃ ገልበት ገልበት ሲልስ እውይ ሰው ሁሉ የሚከን አይደለም ቅናት ይይዛል ሰው ሁሉ ደንዳል። እኔ ደግሞ እንጓሪት እንጓሪት እልግድማ እልግድማ እንደዚህ ሁኜ ያለው አንዳንድ የኔም አይመስለኝም አንዳንድ ጊዜ ሰኔ እግዚአብሔር እውነቴን ነው የምነግርህ። ኧረ
ምንድን ነው?
አልጋው የለም ምንድነው ሸርተት ሸርተት ወልወላ በዛ ስራ በዝቶበታል መሰለኝ። ኧረ
ምን እንደዚህ አይነት አልጋ አትወድም?
ኧረ በስመ አብ እዚህ ላይ እንዴት ሆኖ እያነጠረ እንዴት ሆኖ ነው እንደገና እንደገና ማንተራ ያለ ስራው እንዴት ሆኖ የሚተኛ? ኧረ አሁን ለምሳሌ እኔና ቦሴ መደቡ ላይ ነው እንጂ ዋላም ዛላም ያላም ገደም ነው። እባክህ እዚህ ላይማ ራሱ እየነጠረ እንዴት ሆኖ ያስነጥራል? እንኳን አንጥሮ እንዳለም አስቸጋሪ ነው። ኧረ እግዚአብሔርን እኔ እውነቴን ነው።
ግን አሁን ከቡሴ ጋር ምን አስባችኋል?
ኧረ ቦሴ ጋር እንግዲህ ለወደፊት እንግዲህ ማስበው እኔ እንግዲህ ገጠር ገብቼ ቤቱን ሰርቼ እንደ ከተማው ደግሞ ይህን ሶፋውን ቤቴ ላይ አስገብቼው ይሄ ምንድነው ደግሞ የምታቀዘቅዙ እሱን ማቀዝቀዣውን ቤቴ ላይ ወስጄ ገጥም አደረገውና እኔ ስራው ቆይቼ ቤት ላይ ገብቼ ሶፋው ላይ ጋጭ ብዬ እዚህ ማቀዝቀዣው ላይ የለም ማቀዝቀዣው ላይ ደግሞ ይሄን ቢራውን አውጥቼ ገጭ የሰጠው ስኮች ብዬ ያለ ጀነነው አረጋ ከጓዳስ መታ ቦሴ አረጎ ስትለስ አቤት ቦሴ ብዬ ዘወር ስለስ በቅቤ ይሁን በዘይት ስትለስ ኧረ ታይ እባክሽ ቦሴ ወዲያ ድረቅ ብሏል በቅቤ ስሪው አላለው በክ ምን የመሰለውንስ በቅቤ ሰርታ ጋች ያዥ ቦስዬ ጎረስ ነይ በቃ መጎራረስ ነው። ምን አባቶ ስራ አለ ገንዘብ አለ። እንደው ስራ አቋረጥኩ መሰል ጨዋታቸውን አይዞህ ቀስ ብሎም ይደርሳል። በሉ ልሂድ እንግዲህ ደህና ደሩ።
ጭራዋን ዘንግተህ ነው?
ኧረ ሞት ይርሳኝ። ለእናንተም ትቼ እንዴት ብዬ እረሳለሁ? ረስቼ እኮ ሄጄ ነበር። ችማ ለእናንተ ማስታወሻ ናት። በሉ ያዘው፣ አይዟችሁ ቀስ ብላችሁ ደህና ደሩ በሉ።
እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የልቤን ልንገርሽ ሳልደብቅ ገልጬ በጣም ወድሻለሁ ከሕይወት ያብልጬ መከራና ስቃይ ግድ የለም ይቆይ።
አቤት። አዎ ወሰዷት። ፖሊስ ጣቢያ ማመልክቻለሁ። ሳቦም እና የእሱ ተማሪዎችም እያገዙኝ ነው። አዎ ሳቦም የኔ አሰልጣኝ ነው። አሁን እንኳን የሚሰማ ትንሽ ጀርባዬ ላይ ነው። እሺ በል ቻው።
ወይኔ
ንግስት፣ በቃ ተለያየን።
እንዴ ለምንድን ነው ዮሐንስ እንደዚህ ልፍስፍስ የምትሆነው? ዋናው ነገር ለፖሊስ ማመልከት ነበር፣ አመልክተሃል። የእኔ ተማሪዎችም ደግሞ የራሳቸውን ጥረት እያደረጉ ነው። እኔም የራሴ ሙከራ እያደረግኩ ነው። ዋናው አንተ ራስህን ማስታመም ብቻ ነው። አሁን እሺ፣ በቅርቡ እንደምትገኝ እርግጠኛ ነኝ።
ዋ ምን ያርግ ብለህ ነው እሱ ደብድበው እንደዚህ ገለው ሲልኩ እሱ ምን ያርግ ብለህ ነው ብቻውን እንደዚህ አርገው እስቲ ሬሳውን ይልካሉ። እንዲያርገው ደብድበው እኔ አረጋ በሌለሁበት እኮ ነው እንዲያርገው ከትክተው የላኩ። ወይኔ እኔ አረጋ። ለመሆኑ ጋሽ እንትና አብረህ ነበርክ ግን እንዲህ ሲጫወቱ?
እኔ እንኳን አልነበርኩም አብሬ።
ወይኔ ብቻውን አግኝተው ነው ተጫውተው ተጫውተው የላኩ። ብቻውን አግኝ እኔ አረጋ ወንድሙ በሌለሁበት አንጀቴን ገለው ላኩብኝ። ወይኔ እኔ አረጋ። ቆይ ለመሆኑ ግን እንደ ኳስ ሲያንከለባብሱ አንተ እሷ ኩች ብላ ታያለች?
አዎ ነበረች።
እሷ እያየች ነው እንደ ኳስ ያንከለባበሱ?
አዎ አይኔ እያየ ነው የወሰዷት።
አይኔ ጥፋ ደግሞ አይኔ እያየ ሲለኝ አዋርደኸኛላ። ከሚሱን ነዋ ለብሰህ መጥተህ ያለ። ወይኔ እኔ ቦሴ ፊት ምን መጣ? እኔ ቦሴ ፊት ላይ እንደ ኳስ ያንከለባበሱ ቁጭ ብዬ ማይ ወይኔ እኔ አረጋ። አሁን በቃ ወስደውማ ካረጉ በኋላ ማረጉም አይቀርም። እግዚአብሔር እኔ እውነቱን ነው የምናገር። ያው ቅዱስ ሚካኤል ያውቃል። ወስደው ካረጉ በኋላ እኔ የምፈራው አርግዛው የመጣች እንደሆነ ማን ይችለዋል? አሁን እግዚአብሔር
ግን ለመሆኑ አንተ ብትኖር ምን ታደርግ ነበር?
እኔ ብኖር ቦሴ ፊት እኔ አረጋ ቦሴ ፊት ወይ ጭንቅላቱን እለዋለሁ ወይ ትቼ እሮጣለሁ። እንደዚህ ሁኜስ አልመጣም።
ሳጥናኤልማ አንቺ ነሽ። አንቺ በቪላ ቤት እየኖርሽ እኔ
እርኩስ ሳጥናኤል!
በሰላም ነገሩ እንዲያልቅ ከፈለግሽ መዘጋጃ ቤት ተመሳጥሬ ያመጣሁት ወረቀት አለ፣ ፈርሚ። አልፈርም ካልሽ ደግሞ በህይወትሽ ትፈርጃለሽ።
አትንካኝ! የእናታችን ህይወት የቀጠፍክ እርኩስ!
ዝም በይ!
በዚህ በሰይጣን እጅ አትንካኝ! አትንካኝ! በቃ ደግሞ ምን ልታደርገኝ ነው ዛሬ?
ዝም በይ!
ፍታኝ ብያለሁ።
ዝም በይ! በሀሳቤ ከተስማማሽ ይችን ጣያት፣ አለበለዛ ስቃይሽን ታበዣለሽ። እንዴት ነው ተሻለሽ ወይ?
ተመስገን መቼም ይሻለኛል፣ ያመኛል ግን አልለቀቀኝም ልጄ በሙሉ።
እኔ እኮ በጣም አስባለሁ። የሚገርመው እማዬ።
እንደምታስብም አውቃለሁ ልጄ።
አዎ እኔማ ዛሬ በአጋጣሚ የሆነ ጥያቄም ልጠይቅሽ ብዬ ነበር።
ምንድን ነው የምትጠይቀኝ?
ቤት በእኔ ስም እንድታረጊው ብዬ ነው እማዬ።
እንዴት ተብሎ ለአንተ አደርጋለሁ? ሌሎቹስ የጋራችሁ ነው ንብረቱ በሙሉ የወለድኳችሁ ሁላችሁም የጋራችሁ።
እማዬ እኔ እኮ ትልቅ ነኝ፣ የመጀመሪያ ልጅም ነኝ።
ብትሆንስ እኩል ነው የወለድኳችሁ። እኩል አምጬ ወልጄ አሳድጌ እኩል አሳድጌያቸዋለሁ። እኩል የንብረታችሁ የጋራችሁ ነው ልጄ።
እንደ ትልቅነቴ ለእኔ ነው እንጂ ሊደረግልኝ የሚገባ ታናሽ አይደለም ሊደረጋ የሚገባ።
አላረገውም።
አለበለዚያ እማዬ አንቅሻለሁ፣ አንቅሻለሁ።
እንዴ
ታረጊልኛለሽ አታረጊልኝም? ታረጊልኛለሽ አታረጊልኝም?
እሺ አማኑኤል፣ የእህትህን ስም ትነግረናለህ?
ሀና ሰውነት።
ሰውነት ማን?
ሰውነት አካሉ።
አድራሻ የት አካባቢ ነው?
ቀበሌ 02 ሰፈር 3።
በእለቱ ከቤት ስትወጣ ስንት ሰዓት ይሆናል?
ትናንትና
በግምት?
በግምት 5 ሰዓት አካባቢ።
ከቤት ስትወጣ የለበሰችው ልብስ ምን አይነት እንደነበር ታስታውሳለህ?
ከላይ ላይ አጭር ቀይ ቀሚስ ለብሳለች፣ ከታች ደግሞ ነጭ ጫማ እንደለበሰች አስታውሳለሁ። ሌላውን አላስታውስም።
አንተ ለእሷ ምኗ ነህ?
እሷ ለእኔ የአክስቴ ልጅ ናት።
ምናልባት ይሄ ይሆናል ብለህ የምትጠረጥረው ሰው ይኖራል?
ከወንድሟ ጋር ጸብ እንደሆነ አውቃለሁ። እንዲያውም እናቷን የገደለው እሱ ነው ይባላል።
እስኪ ስለሱ አካላዊ ገጽታ የምታውቀውን ባጭሩ ብትገልጽልን።
ረጅም፣ ጠይም፣ ወፈር ያለ።
እሺ እንግዲህ ምን መሰለህ፣ አንደኛው ይህ ስልክ የቢሮአችን ስልክ ነው። ሁለተኛ ደግሞ በሰፈራችሁ ያለ community police officer አለ። እንዲሁም የመረጃ የቅርብ አጋዣችን የሆነ በከተማችን የሚገኘው አንድ የስፖርት አሰልጣኝ አለ። ስለዚህ እነዚህ ስልኮችን ትጠቀምና ማንኛውም ነገር አዲስ ነገር ካለ ወደኛ ትደውልናለህ። አንተ ጋርም አዳዲስ ነገሮች ካሉ ክትትል ስለምናደርግ ልጅቱ ትገኛለች። አይዞህ፣ ምንም ችግር የለም። እኛም ከዛሬ ቀን ጀምረን መረጃው ስለደረሰን ክትትል እናደርጋለን። አይዞህ በርታ። በእነዚህ ስልኮች ደውልልን።
በጣም ጥሩ ነው። ያው ዛሬ ላስተምርህ የፈለኩት ስለ ትዕግስት ምንነት፣ በቴኳንዶ ስፖርት ውስጥ ጣልቃ ጣልቃ ላይ ስለ ትዕግስት መማር መቻል አለብህ። ዝም ብለህ art ኡን ብቻ የምትማር ከሆነ ምናልባት አላማው ላይገባ ይችላል። በጣም ጥሩ ነው። እሺ አሁን ደግሞ እስኪ ይችን ላድርግልና ሞክራት። ሁሉንም ነገር በማስተዋል ህይወትህን በጥበብና በማስተዋል መምራት ከጀመርህ ለጠላቶች ሁሉ ድንጋጤ ትሆናለህ።
ደግሞ ምን ልታደርገኝ ነው?
እህት ዓለም ዛሬማ ከዚህም በኋላ ምንም አታመጪ።
አንተ ጨካኝ
የሰፈር ሰውን በግልጽ እሄዳለሁ፣ ካርታዬንም አመጣለሁ።
አረመኔ!
ሳመጣም በግድሽ ትፈርሚያለሽ።
አይሆንም! አረመኔ ፍታኝ ነው የምልህ፣ ፍታኝ ብያለሁ።
አንተ ተንቀሳቀስ፣ መኪና አስነሳ።
ፍጠን ጨርሰውና እዛ ቦታ ነው።
የት ነው የወሰዷት? አካይታ ያረጋንቱ ሊገሏት።
ፖሊስ ጣቢያ ነው።
Hello hello፣ ሳጅን። እሺ በቃ እዛው እንገናኝ። በቃ የኔም ልጆች ስላሉ እዛው እንገናኝ፣ ፈጥነን እንገናኝ። በቃ okay።
አረጋ ደህና ነህ አይደለ?
አለሁልሽ። ያው ቅዱስ ሚካኤል ዛሬ አለም ነው እኮ ታጫወት እኔ አረጋ ያለው ሞና ነው እኔ ያለው ምን ታደርጋለህ?
እሺ። በጣም ደስ አለኝ ታውቃላችሁ። ማለት እኔ እንጃ በጣም በጣም ነው ደስ ያለኝ እና በቃ የምወዳት ጓደኛዬ ከምትወደው ፍቅረኛዋ ጋር አብራ ሳያት እኔ እንጃ በጣም ነው ደስ ያለኝ። የሆነ ሞራል ተሰማኝ። ዝፈኝ ዝፈኝ አረጋ አልተሰማህም እንዴ?
ባዘን እንጂ ዘፈን ጥሩ ነው።
እና ለምን ትደብቃለህ?
እናጨብጭቧ እናጨብጭቧ።
እንደዛ አይደለም እንዴ።
እሺ።
እሺ። አስታውሳለሁ
ኧረ ወይኔ አብሮ
መቼ እረሳለሁ
ምን እኛ አልረሳም።
እንደማገኝ
እኔ አልገኝም ቦሴ እያለች
ተስፋ አደርጋለሁ።
ተይ ይቅርብሽ። ኧረ ተይ አታርጊ። ኧረ
አስታውሳለሁ
አትረሺም አይደል? አይነብሯ
መንገድ ዳር ቆሜ ጠብቅህ
አልመጣም። እኔ አትቁሚ።
ተይ ተይ ተይ፣
እንዳትዘገይብኝ እባክህ።
እኔ አልመጣም።
መንገድ ዳር ቆሜ እጠብቃለሁ።
አትቁሚ። ኧረ እኔ አልመጣም።
እኔን የሚመስል ሰው አጥቻለሁ።
አይገኝም፣ ሰው አይገኝም።
አስታውሳለሁ።
በደንብ አስታውሼ። ኧረ ቆይ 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 ቆይ፣ ያዙ ያዙ፣ ተቀበል ተቀበል።
አረጋ ልታመጣው ነው እንግዲህ አንተ ደግሞ።
ቆይ ቆይ ቆይ፣ እንደሱ አይደለም። አንቺ ቁመሽ ብትጠብቂ ቦሴ ያለች እኔ አልመጣም። ነገሩ ነው። ቆይ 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 ቆይ፣ ያዥልኝ፣ ተቀበይ ደግሞ ተራሽን።
ችግር የለም ችግር የለም።
አሜሪካውን ጀርመኑን ከተማ ብለሽው።
ምን?
ተቀበይ እንጂ።
እኔ እሺ።
እንዴ አሜሪካን ጀርመኑን ከተማ ብለሽው።
አሜሪካውን ጀርመኑን ሀገር ብለሽው።
ኧረ ብቻ በላሸሽው። ግን ይሁን ግድ የለም፣ ይሁን ግድ የለም። ጃፓኑን እንግሊዙን ከተማ ብለሽው።
ጃፓኑን እንግሊዙን ሀገር ብለሽው።
ይሁን ይሁን። ጀርመኑን እንደገና ደግሞ ሱዳኑን ከተማ ብለሽው።
ድጋሚ?
ድጋሚ ድጋሚ ዝም ብለሽ።
እሺ።
እንዴ ድጋሚ ዝም ብለሽ።
ጃፓኑን ሱዳኑን ሀገር ብለሽ።
የነቦሴን ሀገር አንበቄን ባየሽው። ክፈተው ሙዚቃውን። የነቦሴን ሀገር። ቆይ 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 ቆይ፣ ችግር የለም። ዛሬ ደስታ ነው ብዬ ነው።
ያንን ልጅ ልፈልገው ልፈልገው ልሂድ አገው አርጊ የእንጅባራው የእንጅባራው ብዬ ልጥራው።
እሺ፣ በጣም ይቅርታ ሙዚቃውን በማቋረጤ። ሙዚቃውን በኋላ እንቀጥላለን ጭፈራውን። አሁን ያቋረጥኳችሁ ያው ይህን ፕሮግራም ሳዘጋጅ ትንሽ ስጦታ ደግሞ ለሁለቱ አዘጋጅቻለሁ ደስ ስላለኝ ፕሮግራሙ እና ይህን ስጦታ እንዲሰጥልኝ የምፈልግ አረጋ ነው።
ኧረ እግዚአብሔር ይስጥልኝ፣ እሱ ያክብርልኝ፣ ቅዱስ ሚካኤል ያክብርልኝ። ኧረ ና እንጂ፣ ኧረ በስመ አብ ወወልድ ቅዱስ፣ ኧረ በስመ አብ ወወልድ፣ እንዲያው እግዚአብሔር ይስጥልኝ። እውነት እውነት እግዚአብሔር ትልቅ ሰው ነው የሰውዬ። በጣም ብዙ ነገር መክሮናል። የእውነት ያናው ምንድን ነው የምትስቂ አሁን? አቤት ቅናቱ ነው አይደል? አሁን ለእኔ ሰጥ ብሎ እና በጣም እግዚአብሔር ይስጥልኝ። እንግዲህ ሁላችሁም ይህ ነገር ትልቅ ነገር ነው። እናንተም ከዚህ በቅታችሁ ለዚህ ለሳቅ ጨዋታ ቅዱስ ሚካኤል እሱ ራሱ እንኳን አበቃን። እሺ በሉ እንግዲህ እንደ ሀገራችን ባህል ጉንጩን ጸምና ውሰድ እንጂ እንዴት ነው ነገሩ? ሳይ በሉ።
ሊበላት ነው።